ወደ ሁለተኛው እንግዳችን ተሸጋገረን። እንግዳችንን በጥቂቱ ላስተዋውቃችሁ። ሁለት የሙዚቃ ቪዲዮዎችን ሰርታለች። በነገራችን ላይ ሁላችሁም ታውቋታላችሁ። ደላላውና አባያ በተለይ በሚሉት ስራዎቿ ለየት ያለ ሙዚቃ ነው። በተለይ አባያ ከ3.2 ሚሊዮን በላይ ተመልካች አይቶላታል። ለማንኛውም ነፃነት ሱልጣን ነፂ። ነፃነት ስለመጣሽ በጣም አመሰግናለሁ። በሁለት የሙዚቃ ቪዲዮዎችና በአንድ ኦዲዮ የሚገርም ብቃትሽን ተመልክተናል እና ከዚህም በተጨማሪ የዝነኝነቱ መጠንም ጨምሯል ማለት እንችላለን።
ያው እንግዲህ ከተባለ።
አይ እውነት ነው። አባያን ብዙ ተመልካቾች አይተውታል። ከ3.2 ሚሊዮን በላይ ተመልካች አግኝቷል። በቅርብ ጊዜ ደግሞ ደላላው የሚል ከሚሊዮን ብርሃኔ ወይንም ጩባው ጋር የሰራችሁት ሙዚቃም ተወዷል። ከዚህ በፊትም ደግሞ አንድ የሙዚቃ ቪዲዮ ኦዲዮ አለሽ።
አዎ።
ስለዚህ በአጠቃላይ ሶስት።
አዎ።
ስለዚህ እንዴት ነው አሁን ቀደም ሲል ያልኩት ንግግር አይሆንም? የዝነኝነቱ መጠን ጨምሯል የሚለው?
ያው ወደፊት ነው የሚመጣው።
ስለዚህ አሁን አባያ 3.2 ሚሊዮን የታየው ማለት ነው የሰራችሁት እዛው ቦታው ላይ ሄዳችሁ ነበር አይደለ?
አዎ።
የት ነበረ?
አባያ ቪዲዮን የሰራ ነው ወላይታ ውስጥ ነው። ሁምቦ የሚባል አካባቢ አለ። እሱን አልፈህ ደግሞ አባያ ሐይቅ ያለበት አባያ ጉርቾ የሚባል አካባቢ፣ እዛ አካባቢ ነው የሰራ ነው።
ዋትና ዋትና በጣም ይዘውት ህፃናቱን ላይ ይዘውት ነበረ። የሚገርመው።
አዎ፣ ዜማው ደስ ይላል።
አዎ። አንቺና ሳሚጎን የሰራችሁት ከባለቤትሽ ጋር የት ነው የተገናኛችሁት የሚለው ጥያቄ እንግዲህ ሳሚጎ ብዙዎቹ ያውቁታል። የሚገርም ድምፃዊ ነው። በተለይ ደግሞ ለየት ባለ የዳንስ ስልቱም ይታወቃል። ከአንቺ ጋር ደግሞ አባያን ስትሰሩ ደግሞ እንግዲህ ምርጥ collaboration ነው በሁለቱ፣ በቤቱም በሙዚቃው ላይም ደስ የሚል ነገር አይተናል እና ሁለታችሁም የዛው አካባቢ ልጆች ናችሁ ወይንስ?
አይደለም። እኔ የሀረር ልጅ ነኝ። ተወልጄ ያደግኩት ሀረር ነው። እሱ ደግሞ ወላይታ ሶዶ ልጅ ነው። የተገናኘ ነው እኔ ሙዚቃ ግጥምና ዜማ ለመግዛት ስቱዲዮ በሄድኩበት ሰዓት ከሱ ላይ ነው የገዛሁት ግጥምና ዜማ፣ ሱርማ የሚለው ዘፈን ኦዲዮ መጀመሪያ የተለቀቀው። በዛ ምክንያት ነው የተዋወቅነው። ያው እየሄደ እየሄደ እዚህ ደርሷል።
አዲስ የሰራሽው ደላላው የተወሰነ ጊዜ ዩቲዩብ ላይ አልነበረም።
አዎ፣ ትንሽ የ copyright ችግር ነበረበትኝ። ያው በተለቀቀ በጥቂት ቀናት ውስጥ ወርዷል ከዩቲዩብ። ግን ሆኖም ተመልሷል። አሁን ያው በዛራ የኛ ቲዩብ ነው የተጫነው። እንዳውም ገብታችሁ እንድትመለከቱልኝ ጋብዛለሁኝ።
እንደ አዲስ ተመልሷል
እንደ አዲስ አዎ ተመልሷል።
አዎ፣ ደላላው በጣም ደስ ይላል። የሆነ የባህል ዘመናዊ ነገር ነው ማለት እንችላለን። እንደዛ እንደዛ አይነት ዘውግ ያለው ይመስላል እና ከጩባው ጋር የሰራችሁት ጥሩ ነው፣ ተቀባይነትም ያለው ይመስለኛል አሁን ላይ።
አዎ። አዎ፣ አሪፍ ነው።
ሙዚቃ እንዴት ተጀመረ? እስኪ?
ሙዚቃ የጀመርኩት በአጋጣሚ ነው። ያው ሙዚቃ አዳምጣለሁ፣ በደንብ አዳምጣለሁ። ነገር ግን ናዝሬት ይመስለኛል የሆኑ ጓደኞቼ ሙዚቃ ሰርተው፣ ሙዚቀኞች ናቸው፣ እየገመገሙ ነው ምናምን፣ ዜማውን ብቻ እያስተካከሉ ነገር ነው። እኔ ግን just የሆነ የምትይዘው ነገር አለ ዜማ፣ እሱን ዝም ብዬ እያልኩኝ ነው። አረ ነፂ ድምጽሽ ያምራል ሙዚቃ ብትጀምሪ ሲል ማን ልዘፍን ምናምን አልኳቸው። ከዛ እስቲ ሞክሪ ምናምን ብለው የሆነ እንትን አሉኝ፣ አስሞከሩኝ ሙዚቃ።
ከዛ በዛው ገባሁበት።
ከዛ የመጀመሪያው የሱርማው ዘፈን ተሰራ ማለት ነው። የማን ነበር የምትሞክሪው ያኔ?
ጂጂን በጣም ወዳታለሁ።
ኦ፣ ሁላችንም እንወዳታለን።
አድናቂዋ ነኝ።
እና የጂጂ ምን የሚለው ሙዚቃ እስኪ?
ገላ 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 እርቦኝ አንተን ካላየሁ አልበላ፣ ሀገሩን አላውቀው መንደሩን፣ ወጣው ፍለጋ ሸጋውን፣ ገላ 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 እርቦኝ አንተን ካላየሁ አልበላ፣ ሀገሩን አላውቀው መንደሩን፣ ወጣው ፍለጋ ሸጋውን፣ ወጋ ወጋ ረገኝ አንጀቴ ልቤን፣ ምነው ታመኛለ ስጠኝ ጤናውን፣ ካፍ ከሚፈሰው ከማር ከወለላ ይሻለዋል ቀምሶ የፍቅር ገላ ገላ ሰውነቱ እንደ እናቴ ጡት ያኔ በልጅነት እንደ ጠባውት ወተት ወተት አለ የኔም ሰውነቴ አይን አይኑን እያየው ወይ መንከራተቴ፣ ገላ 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 እኔ አንተን ካላየው እህልም አልበላ፣ ገላ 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 እኔ እሱን ካላየው እህልም አልበላ።
ቆይታችን እንደቀጠለ ነው። ውድ ተመልካቾቻችን ሶስት የሙዚቃ ስራዎች አሏት። ነጻነት ሱልጣን ትባላለች። እንግዲህ ደላላው በቅርብ ጊዜ ያያችሁት ሙዚቃዋ ነው። ከዚህ በፊት አባያ ወትነ ወትነው እንዴት ነበረ?
ወትና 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 ነው
የሚለው ስራዋ በጣም ደስ የሚል ነበረ። እንግዲህ ቀደም ሲል እንዳልነው 3.2 ሚሊዮን ታይቷል። ወደ ግልጽነት ጥያቄ እንሸጋግራለን።
እሺ።
ግልጽ ግልጹን መዋሸት አይቻልም።
ችግር የለውም። የሀረር ሰው ግልጽ ነው። ምንም ልዋሽ አልችልም።
እውነት ነው። የሀረር ሰው በጣም ግልጽ ነው፣ ፍቅር አዋቂም ነው።
አዎ።
እሺ፣ ከሶስት ድምፃውያን ነው የምትመርጪው?
እሺ።
ከጎሳዬ ተስፋዬ፣ ከሸዋንዳይ ኃይሉ፣ ከቴዲ አፍሮ ምረጭ ብትባይ አንዱ?
ቴዲ አፍሮ። ቴዲ አፍሮ።
ቴዲ አፍሮ።
አዎ።
ለምን?
አድናቂው ነኝ። ደግሞ በጣም ጎበዝ ሙዚቀኛ ነው። ለብዙ ሙዚቀኞችም አርአያ ነው።
በጣም ደስ ይላል። በቤተሰቦችሽ አሊያም በቅርብ ሰዎችሽ የተመከርሽው አንድ ደስ የሚል ምክር፣ ነጻነት እንደዚህ ሁኚ፣ እንደዚህ አድርጊ የተባልሽው ነገር ምንድን ነው?
እናቴ ነች። ብዙ ጊዜ ስራ ላይ ብዙም እንትን አይደለሁም፣ እሰንፋለሁኝ እና
ይሄ ነው ግልጽ ግልጹ ማለት።
ሁልጊዜ በርቺ፣ ስሪ፣ በስራሽ እንትን በይ፣ በቃ ስራሽን እንዳታቋርጪ በርቺ ትለኛለች። እሱን ሳስታውስ እበረታለሁ።
ሁሌም ስራሽ ላይ ጠንክሪ ትላለች።
እኔ ግን ትንሽ ሰንፋለሁ።
አሁንም ነው ወይንስ በፊት ነው?
ያው ትዝ ሲለኝ ምክሯ እሮጣለሁ።
ትበረቻለሽ። በጣም አሪፍ። እሺ፣ በፍቅር ግንኙነት ውስጥ የማትወጂው ባህሪ?
ውሸት።
ውሸት። ብዙ የአማርኛ ፊልሞች ውሸት ላይ ትኩረት አድርገው ተሰርተዋል።
አዎ፣ የተለመደ
የተለመደ ነው። ወንዶች ናቸው ሴቶች ናቸው የሚዋሹት ግን?
በብዛት ወንዶች ይዋሻሉ። የግልጽ ነው።
እንደ አጋጣሚ ሶስቱ ካሜራማኖች ወንዶች ናቸው። ዳይሬክተራችን ሴት ናት። እሷ ትደግፍሻለች።
አይ፣ ወንዶችም ይደግፋሉ።
ለምንድን ነው የሚዋሹት?
እኔ እንጃ፣ nature ይመስለኛል።
ከሶስቱ ካሜራማኖች እኔ ብቻ ነኝ እየሳኩ ያለሁት። እኔም አማራጭ አጥቼ ነው። ተፈጥሮ አይደለም እንግዲህ።
አላቅም፣ ብቻ ብዙ ከጓደኞቼም እንደምሰማው ብዙዎች።
ወንዶች ግን ብዙ ጊዜ ሊዋሿቸው የሚችሏቸው ጉዳዮች ምን ምን ነገሮች ናቸው?
አንዳንዴ በጥሩ መልኩም ይዋሻሉ፣
አንዳንዴ ደግሞ
አንዳንዴ ደግሞ ያው ይዋሻሉ።
የሚገርም ድምጽ ነው ያለሽ፣ በርቺ። እነዚህም ቪዲዮዎች ያየናቸው በጣም ቆንጆ ናቸው።
ስለዚህ የመጨረሻ ላይ ደግሞ መናገር የምትፈልጊው፣ ማመስገን የምትፈልጊው ካለ ደግሞ።
እሺ፣ አመሰግናለሁኝ። ማመስገን እፈልጋለሁኝ በጣም እዚህ አባያ ሙዚቃ ላይም የተሳተፉትን ሁሉንም፣ የዞኑን አስተዳደር፣ የአባያ ጉርቾን በጣም አመሰግናለሁኝ። ብዙ ነገር ረድቶናል። ያው መንገዱ ምናምን አስቸጋሪ ነበረ። እዛ ላይ የተሳተፉትን በሙሉ አመሰግናለሁ። ቪዲዮውን የሰራልኝ ሮማን ፊልምስ ይባላል። እነሱንም በጣም አመሰግናለሁ። ወደዚህኛው ቪዲዮ ስንመጣ ደግሞ እና ሙዚቃ ላይ የተሳተፉትን የዋልያስ fan club አባላት በሙሉ በጣም አመሰግናለሁ። Personally ደግሞ የብሉ ፍሌም ባለቤትን ዮኒን በጣም ማመስገን እፈልጋለሁ። ግጥምና ዜማውን የሰራልኝ ሳሚንም አመሰግናለሁ።
ባለቤቴን ሳሚን አመሰግናለሁ።
Of course፣ አዎ። ልጄንም አመሰግናለሁ። እሱን ይዤ ነበረ ስሰራ የነበረው። ያልጠቀስኳችሁ በሙሉ አመሰግናለሁኝ። እናቴንም በጣም ማመስገን እፈልጋለሁ። እናንተንም ስለጠራችሁኝ ስለጋበዛችሁኝ አመሰግናለሁ።
እኛም ከልብ ነው የምናመሰግነው። በድጋሚ እንገናኛለን። አዲስ የሙዚቃ ስራሽን ይዘሽ ስለነበረን ቆይታ ግን በድጋሚ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።